ሻፊልን።
ወይ አንቺ አይደለሽ እንዴ ታናሽ? እስኪ ሂጂና አንቺ አፊ።
እንዴ ነች ማነው ታናሽ? አንቺ ነሽ ታናሽ።
እንዴ እኔ ነኝ ታላቅሽ። እኔ ታላቅሽ ነኝ።
ወይኔ ከአንቺ ጋር ምን አጨቃጨቀኝ? ምስክር እያለ አንድ ሰፈር የተወለዳችሁ፣ አንድ ሰፈር ያደጋችሁ፣ አንድ ላይ የተማራችሁ፣ አንድ ላይ የተመረቃችሁ፣ እሱ እያለ እኔ ከአንቺ ጋር ምን አጨቃጨቀኝ? ንገረኝ።
ወይ እንደዛ ከሆነ እስኪ ይኸው ባልሽ እዚህ ያለ ይናገር። እስኪ አሁን ይኸው መስክር በቃ። እሺ አንተ
ከኔ ጋር ናችሁ?
አዎ።
እና
እና እኔ ከእሷ ጋር አንድ ላይ አንድ ሰፈር ብንወለድ፣ አንድ ሰፈር ብናድግ፣ አንድ ሰፈር አንድ ላይ ብንማር፣ አንድ ላይ ብንመረቅ የእሷን እድሜ እቆጥራለሁ?
እንዴ ለምን አትቆጥርም? እንዴ?
እንዴ ሚስት አይደለች? ንገረኝ፣ ማነው ታላቅ?
እኔ እዚህ ያገባኋት እንጂ ታዲያ ኢትዮጵያ ቤተሰቦቿ ሲወልዳት ጠይቃቸዋለሁ። እኔ ምን አሳወቀኝ? ስለ እናንተ እድሜ ምን አሳወቀኝ?
አይ አይደለም። አሁን አንተ ላለመመስከር ፈልገህ ነው። እሺ እኔን እድሜ ባታውቅ እሷን አብሮ አደግህን እንደዚህ የምትዋደዱ
የአንቺን እድሜ የማውቀው ከተጋባን ስንት ዓመት እንደሆነ አንቺ ደግሞ አንድ ላይ ተወልደን አንድ ላይ በቃ እሷ የማዘር የኔን እናት ጡት ጠብታለች፣ እኔ እሷ እናት ጡት ጠብቻለሁ።
እንዴ እኮ ስለዚህ በቃ እኔ ታላቅ።
ታዲያ እኔም ጡት እየጠባሁ እድሜያችን የኔና እሷ እኩል ስለሆነ አንድ ላይ ስላደግን የእሷን እድሜ መቼ ነው ታዲያ የምጠይቀው?
ስለዚህ አንተ የኔ ታናሽ ነህ እኮ ማለት ነው።
አንቺ ታላቅ ነኝ ብለሽ እሷን ለማዘዝ ፈልገሽ ነው አይደል?
አዎ።
እኔ ለማንም አላግዝም።
እንዴ በቃ ታፍላ እሷ።
ስለዚህ እድሜያችሁን እንዳውቅ ትፈልጋላችሁ? እድሜያችሁን ትፈልጋላችሁ? ሁለታችሁም እኝ በሉ ጥርሳችሁን አይችልም።
አዎ።
እኝ በሉ ጥርሳችሁን አይችልም።
በቃ እኔ አፈላለሁ።
እኝ በይ በደንብ።
እዚህ ሆና እየገለፈጠችልኝ ነው እንዴ? ሰላም አለይኩም።
ወአለይኩም ሰላም። ና ግባ እንጂ ምን ነበር ለቀው?
አይ አልገባም፣ አልገባም። ነይ አንቺ እፈልግሻለሁ።
ና ግባ።
ምን ነው ፈለከኝ?
አዎ፣ አልገባም፣ አልገባም።
አገባም።
ውይ ሻይንም ሳታፈላው ሄደች።
ተገላገልሽዋ? በይ ቁሚ አሁን።
ተነሳ አንተ አፍላ፣ አንተ ነህ ታናሽ።
በይ ቁሚ አሁን። እሷ ባሏ መጥቷል።
ቆይ አንቺ ምንድን ነው ቤትሽን ጥለሽ በየሰው ቤት እየገለፈጥሽ ነው የማይሽው?
እንዴ እኔ ከእኔ እኮ ያወራሁት ከነ ሰይዱ ጋር ነው። እንዴ ጎረቤት ናቸው። በዛ ላይ ሰይድ እኮ እንደ ወንድሜ ነው።
አንቺ ወንድሜ ወንድሜ የምትይው አላማረኝም። እናትሽ ወልደዋለች።
እንደተወለደ ቁጠረው። እንዴ መወለድ እኮ ቋንቋ ነው።
እኔ ከስራ ስመጣ ሁል ጊዜ የማገኝሽ ከእሱ ጋር ነው። እንዴ ቁጭ ብለሽ ስገለፍጭ ነው የማይሽ። ሱቅ ስትሄጂም ከእሱ ጋር ነው።
እኮ ምን ችግር አለው?
ላስሚኝ እንጂ አዳምጪኝ። የአንቺ ባለ ትዳር አይደለሽ እንዴ? ሰብሰብ ብለሽ ቤትሽ ቁጭ በይ። ሚስቱ ኖረችም አልኖረችም ከእሱ ጋር ተጋርመሽ ስትል እንደ ሕፃን ልጅ ስትጫወቺ ነው የማይሽ።
እንዴ እንደዛ እኮ ሆኜ ነው ያደግኩት። አዲስ ነገር አይደለም። እና እሱ እኮ እንደዚህ እየተላፋን እንደ ድሮ እንደዚህ ነው ያደግነው። እንዴ አብረን ጭቃ እያቦካን እየተጫወትን ነው ያደግነው። ስለዚህ አንተ ሌላ ነገር ልታስብ አይገባም። ይህንን ነገር ይህንን ከአይምሮ ላይ አውጣው እሺ። ሰኢድ ማለት ወንድሜ ነው። በቃ እናቴ ባትወልደውም ልክ እንደወለደችው አድርገህ ራሱ አስበው። እንደዛ
ካደግሽም በኋላ እንደ ሕፃን ልጅ ከጎረምሳ ጋር መጫወት ያምርሻል። ወንድና ሴት አብሮ ሲጫወት ብዙ ነገር እንደሚመጣ ታውቂያለሽ አይደል?
እንዴ ሴትና ወንድ ምናምን ብለህ አታስበው። ሰኢድ ማለት ለእኔ ወንድሜ ነው። ስለዚህ እሱም ማለት ምንም አይነት ነገር አያስብም፣ እኔ ምንም ነገር አላስብም ከወንድም ውጪ።
ስንት ጊዜ ተናግሬያለሁ። እኔ አይመቸኝም። አንቺ ባለትዳር ነሽ፣ አርፈሽ ተቀመጪ።
ውይ እንደዚህ እንደዚህ ብለህ ምንም ነገር እንዳታስብ። እንደዛ አይደለም። እኔ እንዴ ሰኢድን በጣም ነው የምወደው፣ እንደ ወንድሜ ነው የማየው። እኔ ባንዴ ተነስቼ በቃ ከአንተ ጋር አልጫወትም ከአንተ ጋር አላወራም ማለት አልችልም።
አብራችሁ መውጣት እራሱ አብዝታችኋል። እኔ የትም እንደምትሄዱ እሱ ይወቀው። በይ ካሁን በኋላ እኔ እንደዚህ አይነት ነገር እንዳላይ መቀነስ መቻል አለብሽ። አሁን ተነሽና የሚበላ ስጭኝ።
ባል እንደዚህ አይነት ነገር አታውራ እንዴ። እሱን ከአንተ በፊት ነው የማውቀው፣ በዛ ላይ ወንድሜ ነው። ስለዚህ ይህን ነገር ሀሳብ ይህንን ሀሳብህን ብታቆም ይሻላል። ከወንድሜ ማለያየት አልችልም። ምንድን እንዴት ነው የምታስበው አንተ?
ወንድሜ ወንድሜ እያልሽ ይህኔም እንዳላችሁ አይታወቅም። ጉዳይሽን ነው የማጣራልሽ። ቆይ
እኔ ይሄ ልጅ ምንም አይመቸኝም። እሺ እህቴ ምን አይነት ወንድ እንዳገባች ብቻ ከየት እንዳገኘችው እኔ እንጃ።
ኧረ አንተ ደግሞ በሰው ትዳር መሀል አትግባ ተው።
እና እንደዚህ አታይም እንዴ አጠራራ እኛ ጋር ስትሆን ሁሌ አይኑ ደም ይለብሳል
እኮ ሙምኪን በቃ ወይ
ይሄ ልጅ ምኑም አይመቸኝም፣ ምኑም አይመቸኝም። ሲጠራት ለሚስቱ ክብር የለው። ምን አይነት ወንድ እንደሆነ ብቻ ነው።
ወይ ጸባዩ ሊሆን ይችላል። ደግሞ እንደዛ ከሆነ መምከር ነው እንጂ ይኸውልህ በትዳር
ኧረ ይሄ አይደለም ሰው መከራ እንኳን ቢመክረው የሚስተካከል አይመስልም።
ኧረ እኔ ልክ ነግሬሃለሁ፣ በመሀል እንዳትገባ። እኔ ግን ታውቃለህ በጣም ደስተኛ ነው የምትመስለኝ ሁሉ ጊዜ በጣም ደስተኛ ናት አዎ።
ትመስላለች። ይሄን አንቺ የውስጣቸውን በምን ታውቂያለሽ?
ብቻ ሰው ውስጡ ከተጎዳ ለውም ይጎዳል።
እኔ እሷን ከህፃንነታችን ጀምሮ አብረን በቃ ጭቃ ስናቦካ ትምህርት ቤት ምን ምን በደንብ ነው የማውቃት። የድሮ ሰሙ አይደለችም። ሹፊ የሆነ ተጽዕኖማ እያሳደረባት እሷ በታያት በፊት እኮ ቆንጆ የነበረች ሰውነቷ ራሱ ፍር ያለ አከሳት እንዴ አቀጠናት።
አንተ እኮ እኮ ሰው ይቀየራል።
ድሮ እኮ በእናትሽ አፍንጫዋን ብታይው ከልጅነቷ አልማውቀው ርዝመቱ እንዲህ መጥቶ እኮ እዚህ ስራ አንድ ሰው ይደበቅና ይከልል ነበር እኮ።
ወይ በቃ ቀንሶ ወደ እሷ ወስዶት ነው።
በቦክስ እያለ መሰለኝ የሚያሳጥረው ሳይደበድባት አይቀርም። ፊቱ ራሱ አረመኔ ፊት ነው።
ኧረ በቃ አንተ ሰውን ልብ ሳታውቅ እንደዚህ አይወራም።
እኔ ምንም እህት ያገባችው ልጅ አልተመቸኝም። በእውነት አልተመቸኝም። መቀየር ቢቻልና ቀይራ ሌላ ወንድ ብታገባ አሪፍ ነው።
እንዴ ምን ሆነህ ነው ጭራሽ?
ይህ ልጅ ከሚስቴ ምንድን ነው የሚፈልገው? እኔ አላማረኝም። የእነዚህ ልጆችም ነገርም አላማረኝም። እኔ እስከ መጨረሻው መከታተል አለብኝ፣ መከታተል አለብኝ።
ሰላም አለይኩም።
አሴዶ።
እንዴት ነሽ? ሰው አለሽ?
እንዴት ነህ? ሰላም ነው።
አሁን መጥቼ ነበር እኮ አጣሁሽ።
አዎ መጥተህ ነበረ?
አይዋ።
እኔ እራሱ ገና መግባቴ ነው።
ገና ከውጭ መጣሽ ነው?
አዎ።
ይኸው ደህና ነሽ?
አለሁ። እንዴት ነህ?
እኔ የምልሽ የሆነ ነገር ላማክርሽ ነበር የመጣሁት።
እሺ። ምን?
እንትን እኔና ሱመያ ትንሽ የሆነች ስጦታ ነገር ልግዛላት ላማክርሽ ነው። ልግዛላት ወላ ምን ልገዛላት?
አሪፍ ነው።
ግራ ገባኝ። ምን ልግዛላት?
Okay፣ ምን በማስመልከት ነበር የፈለገው?
ከተጋባን ድፍን አናቱ ላይ 2 ዓመታችን።
ወይ ደስ ይላል በጣም። እሺ የሆነ ዝግጅት ምናምን እናድርግ።
ምን አይነት ዝግጅት?
ማለትም ሰው ምናምን ጠርተን ምናምን እናድርግ። እንደዛ።
ድግስ፣ ትንሽ የድግስ ነገር። እሱም አንደኛ ዓመታችን ሲሆን አድርጊያለሁ። ሁለተኛ ዓመት ላይ አያስፈልግም። እርግጥ ድፍን ዛሬ ድፍን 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 2 ዓመታችን።
ወይ በጣም ደስ ይላል።
ስለዚህ የሆነ ነገር የሆነ ስጦታ ባለፈው የቀለበቷ ጣቷ ወፍሮ ያዘኝ በላኝ ምናምን ስትል ነበር። መቀየር እየፈለገች ነው። እሱን ልግዛላት፣ ልቀይርላት፣ እሷ ሳታውቅ ወይስ ምን ልግዛላት? የምታማክሪኝ?
አዎ እንደዛ ይሻላል። ቆንጆ ነው። አሪፍ ሀሳብ ነው። ቀለበቱን ብታሰራላት ወይም ደግሞ ሌላ ብትገዛላት፣ ሌላ ቀለበት Surprise እናደርጋታለን።
ሌላ ቀለበት ልግዛላት፣ ችግር የለውም። አዲ ነው።
እንደውም አትንገራት ለእሷ ማለት
ለእሷ አልነግራትም። እኔም እሱን ላማክርሽ ነው።
እና ሌላ ነገሮችን ልብስ ምናምን እናይላትና በቃ ስጦታ ግዛላት።
አንዳንድ ልብስ ነገሮች ስጦታ ነው ይሻላል።
አዎ እንደዛ ይሻላል።
እውነትሽን በቃ አሁን ይመቻል እንውጣ።
እንደዛ አሪፍ ነው። አዎ በቃ
ምክንያቱም ሰዓት ሳይሄድ
በቃ እሺ፣ እንደዛ ከሆነ መጣሁ።
በቃ እዛ አልነግራትም ትያለሽ።
እንዳትነግራት።
የት ነው ትሄዱ ካለሽ አብራችሁ ልሂድነትም ማለት ነው።
ያው ሱቅ እንደምንወጣ እንደው
ለራስሽ የሆነ ነገር እንደምትፈልጊ እሷ እንደማታስፈልጋት እኔና አንቺ ብቻ እንደሆነ እንደዛ ትነግራታለሽ።
በቃ እሺ፣
አብረን ወጥተን ገዝተናት እንመጣለን።
በቃ ችግር የለውም።
ባልሽ ስትሄድ ሄደ
ወጥቷል። አሁን አመጣለሁ ምናምን ብሎ ነበረ። እኔ እንጃ እንዴት በቃ ለማንኛውም መጣሁ።
ያለሽ ነይ እሺ፣ ትንሽ ቆይና ነይ።
በቃ እንደውም ልብሴን ከምቀየር ብንወጣ ይሻላል። አዎ ልብሴን ከማወጣ በቃ ብሄድ ይሻላል።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
እንዴት ነሽ?
ሰላም
ሰላም ነው?
ሰላም አለሽ?
እንዴት ነሽ?
እንዴት ናችሁ?
ሻይ ጠጣ መጣሽ?
ሻይ ቆይ ሻይ ላምጣ።
ሻይ እንጭላት እንጂ።
ያዢ።
እሺ
እሺ እሺ፣ ደህና ነሽ?
እንዴት ነሽ?
አለን።
ወደ ሱቅ ልወጣ ብዬ መምጣት ፈልጌ ነው። ሁሴንና ሰይድ ደርሰን እንመጣለን።
እኮ አሪፍ ነው። እኔም በዛው አጋዛችኋለሁ። ምንድን ነው?
አይ አይ እኔ ሰይድ ጋር ነው መውጣት የምፈልገው። ከሰይድ ጋር ገዝተን አንቆይም፣ ቶሎ እንመለሳለን።
ኧረ ተው ተው፣ እዛችሁ ሂዱ።
ወይ እንሄዳለን።
እኔ እገዛሻለሁ።
በቃ አሁን ግን ከእሱ ጋር አስለን ወንድ ነው የሚያስፈልገኝ።
ወንድ ዕቃ መግዛት
ከወንድ ጋር የምገዛው እስኪ
ምን አይነት ዕቃ ልትገዢ ፈልገሽ ነው?
በቃ ቁጭ በይ ወንድ የሚመለከት ነገር ነው።
ተይው፣ ምን አስጨነቀሽ?
እኔ ያገዝሽ አመጣው እኔ ነኝ።
እንመጣለን። እሺ አንቆይም ብዙ።
በቃ እሺ፣ እምቢ አላችሁ ማለት ነው።
ይኸው ባሌ ከመጣ ከሰይድ ጋር እንደወጣሁ ንገሪው። እሺ አንቆይም፣ እንመለሳለን ቶሎ።
እሺ በቃ እነግረዋለሁ።
እሺ።
ምን ትፈልጊያለሽ ከውጭ?
ምንም አልፈልግም። እናንተ ነው ብቻ ተሎ ነው።
ፍቅር ሰሙ የት ሄደች ይህች ልጅ? ሱመያ ሰሙ የት ሄደች?
አቤት። ሰላም ነው። መጣህ እንዴ?
ሰላም ነው።
አሁን ከሰይድ ጋር የሆነ ዕቃ እፈልጋለሁ ብላ ወጡ።
የት?
እኔ እንጃ ወደ ሞል መሰለኝ። አሁን እኮ ነው በር ላይ አልተገናኛችሁም
ኧረ እኔ አላገኘሁም። እኔ ባሏ እያለሁ ምንድን ነው እነዚህ ልጆች እየተያዙ ዝም ብለው የሚወጡት?
እንዴ?
አልደወለችልኝ።
ኧረ ችግር አለው? ወንድም አይደል እንዴ? ደግሞ በአንድ ጡት ያደጉ ልጆች ናቸው። ምን ችግር አለው? እንደ ወንድምና እህት እኮ ነው የሚተያዩት። ምን ይሄ ለአንተ አዲስ ሊሆን ነው እንዴ?
እንዴ አይጥና ድመት እንዴት ነው ወንድምና እህት የሚሆኑት?
እንዴ አንተ ደግሞ ምን ያጠራጥርሃል እንዴ? አዲስ አደረግከው እኮ የእነሱን አብሮ መውጣት።
አይ ገርሞኝ ነው፣ መጠራጠር ሳይሆን ገርሞኝ ነው። እህትና ወንድምነት በልጅነት ነው፣ ካደጉ በኋላ አይመስለኝም።
እንዴ
ቻው። እሺ፣ ለማንኛውም
አረ አንተ እንደዚህ አይነት ነገር አታስብ። ውስጥህን ንጹህ አድርገው።
አሁንማ ሩጬ ደርስባቸዋለሁ። መከታተል አለብኝ። ጭራሽ ሊያገባት ነው። ጭራሽ ቀሚስ ያስመርቃታል።
ቁመት ምንም አትበላለጡም። ትንሽ ነው አንቺ ረዘመ የምትይው።
አዎ አንድ ነው።
በቃ አንቺ ላይ የሚበቃው እሷ ላይ ይበቃታል። ያምራል። እስቲ እስቲ በል እዚህ ጋር ምንድን ነው የመጣው? ትከሻሽ የእሷ ትከሻ እዚህ ጋር ይመጣል።
ጭራሽ ቀለበት። ጭራሽ ቀለበት፣ ጭራሽ ቀለበት። ዛሬ ገላታለሁ፣ አለቃት።
ሱመያ እንዳታየው እዚህ ጋር ልደብቀውና ሰይድ እስከሚመጣ ድረስ እስኪ አማን መጥቶ ይሁን እንዲህ ሂጄ ልጠይቃት እስኪ። ሱመያ አዎ፣ አማን መጥቶ ነበር እንዴ?
መጣችሁ? አዎ መጥቶ ነበረ ቅድም እናንተ እንደወጣችሁት።
አዎ፣ ወደ ነበር የመጣው።
አይ ከዛ ትንሽ ቁጭ ብሎ ወጣ እሱ። እኔ የምልሽ ሰይድስ?
ሰይድ ከሆነ ጓደኛው ጋር ታች ነው እየመጣ ነው፣ እያወራ ነው ከሱ ጋር።
በቃ እሺ።
እሺ በቃ።
መጣሽ? አንቺ
እንዴ ምነው ደግሞ ዛሬ አንቺ አልክ ፍቅር ፍቅር አልነበር እንዴ የምትለው?
ጭራሽ ለእኔ መልስ ትመልሻለሽ እንዴ?
እንዴ ምን ሆነህ ነው? በሰላም ነው?
እንዴ ምን ሰላም አለ አንቺ እያለሽ? ከዚህ ልጅ ጋር ምንድን ነው ያለሽ አንቺ?
ምንድን ነው?
ከዚህ ልጅ ጋር ያለሽን ግንኙነት ለምን አታቋርጭም?
እንዴ ማነው ልጁ? ስለማን ልጅ ነው የምታወራው?
ከዚህ ልጅ ጋር ለምን ግንኙነት አታቆሚም? በባል ላይ ባል ያምርሻል።
ልጁ ማነው?
እንዴ ጭራሽ ልብስ ገዝተሽ ጭራሽ ቀለበት ሲያደርግልሽ እኮ ነው ያየሁትኝ።
ስለማን ነው የምታወራው?
እንዴ አብረሽው ሄደሽ ስትገበያይ የነበርሽው ልጅ።
አልገባኝም። እንዴ ሰይድ ነው እንዴ የምትለው?
እንዴ ምንድን ነው እሱ? ግንኙነትሽን አቋርጭ ብያለሁ እኔ።
ጊዜ ነው የነገርኩህ። ሰይድ ማለት እኮ ወንድሜ ነው።
የምን ወንድም ነው? እኔ ባልሽ እያለሁ የሄደሽ የምትገበያየው አንቺ ማን ነሽ?
እንዴ እሱ እኮ ወንድሜ ነው። ለምን አትሰማኝም?
የምን ወንድም ነው? የምን ወንድም? የምን ወንድም? ዝም በይ፣ አውርቼ ልጨርስበት እኔ።
እሺ ምንድን ነው?
አዎ እኔ ባልሽ ነኝ። መገበያየት ያለብኝ ከአንቺ ጋር ወላ እሱ ነው?
ዛሬ ስለገዛነው ነገር ነው እንዴ የምታወራው አንተ? ቆይ ላስረዳ።
አይ አንቺ ማስረዳት አያልቅም። አስራ ምናምን ጊዜ አስረዳሽኝ
እኮ ለምን
በምን ምንድን ነው የምሰማሽ? አሁን ልታስረጅኝ የፈለግሽው በባል ላይ ባል ማግባትሽን ነው ልታስረጅኝ የፈለግሽው?
ላስረዳ።
አታስረጅኝ፣ አታስረጅኝ። ወንድሜ ነው እያልሽኝ በአይኔ በብረቱ ልብስ አንስቶ እንደዚህ ሲለካሽ፣ እንደዚህ ጡትሽን እንደዚህ ከስር ጀምሮ ሲነካካልሽ ነው ያየሁትኝ።
እንዴ ልብስ እኮ ነው የለካው።
አታስረጅኝ። ቀለበት አንስቶ ቀለበት ሲያደርግልሽ አየሁኝ። ከዚህ በላይ እኮ አንቺና እሱ እዚህ ላይ ብራምባ ሰበረልህ ማለት ብቻ ነው የቀረው። የታለ ቀለበቱ? የገዛልሽ ቀለበት የታለ? የታለ ቀለበቱ? የታለ ቀለበቱ?
እዛ ጋር ያለው። እንዴ ቆይ ላስረዳህ። እኔ አይደለም ይሄ እኮ ነው፣ ግን ለምን አትሰማኝም?
ይኸው ይኸው የጋብቻ ቀለበት ይኸው።
የኔ አይደለም እንዴ
እንዴት ብትንቂ ነው በላይ ላይ ባል ያማረሽ አንቺ?
ቆይ ለምን አትሰማኝም?
እንዴት ብትንቂ ነው?
ላስረዳህ። ቆይ ይኸውልህ ስማኝ አንዴ ላስረዳህ። ይሄ የኔ አይደለም።
ምን ያህል ብትንቂ ነው እኔ ባልሽ እያለሁ ቀለበትና ልብስ ገዝቶልሽ የሚመጣው?
እኮ ቆይ እሺ ስማኝ፣ አንተ ላስረዳህ ስልህ አትሰማኝም። ጭቅጭቅ በጣም ነው ያስጠላኝ።
ጭቅጭቅ አስጠላኝ። እገልሻለሁ፣ እገልሻለሁ። አንቺን እንደውም ማረድ ነው። ወይኔ ገደልኳት መሰለኝ። ወይኔ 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 ገደልኳት እንዴ! እጄን በእጄ እጄን በእጄ ወይኔ።
ወይኔ እብድ የሆነ ልጅ። አይ ወይኔ ራሴን እንዴት ነው የመታኝ? ራሴ ወይኔ እናቴ አስተረፈኝ። ሱመያ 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 ተኛሽ እንዴ? ምን ነው ማታ ሳትተኚ ነው ያደርሽው?
ኧረ ተኝቻለሁ። ረጅም ሰዓት ነው እሺ የተኛው። ፊልም እያየሁ እኮ በዛው ተኛሁ። ወይኔ ሰይድ አልመጣም እንዴ?
ሰይድ አልመጣም።
እንዴ
አልመጣም ገና።
አይኔ ነው ወላ ፊት ምንድን ነው?
ፊቴ ቅድም አላየሽውም እንዴ? እንደዚህ እኮ ነበረ። በር መቶኝ ነው ስገባ ወደ ቤት።
ኧረ እባክሽ።
አላየሽውም ቅድም?
እና ይቀላ ይመስላል ነገራችን ላይ።
አይደለም? አዎ በር ነው ሳላይ መታኝ። ውይ እንቅልፍ አለብሽ ማለት ነው። አሁን ቡና ላፍላለሽ እንዴ?
አይ ተይው አልፈልግም።
አልሞተችም፣ ተርፋለች። ጌታ ነው።
ሰሞ ሰሞ የለችም እንዴ? የት ሄደች? የት ሄደች? ወጣች እንዴ? ሱመያ ጋር ትሆን? የት ሄደች? ሱመያ ጋር ትሆን እንዴ?
እኔ የምልሽ የምፈልጊውን ዕቃ አገኘሽ እንዴ?
አዎ አገኘሁ።
ሰላም አለይኩም። እዚህ ነሽ እንዴ? እዛ ያለሽ መስሎኝ እኮ።
አይዋ ሰላም ነው።
ላምጣው ዕቃ?
አይዋ ሂጂ።
ይሄ ምንድን ነው?
ይሄ ዛሬ ቀን ምንድን ነው?
እኔ እንጃ ምንድን ነው? ሰኞ፣ ማክሰኞ፣ ሮብ፣ ቅዳሜ።
እንጂ ማክሰኞ ማክሰኞ ሳይሆን ምንድን ነው ዛሬ?
እኔ ምን አውቃለሁ? ወይ እሑድ።
እስኪ አስታውሺ።
እሑድ፣ እኔ እሑድ መሰለኝ። ቅዳሜ ቅዳሜ ነው ዛሬ።
እሱ ነው ቅዳሜ ነው። ተይው እሺ። ምንድን ነው ሌላ ነገር ምን ታስታውሻለሽ?
ትዝ የሚልሽ ነገር?
ዛሬ ምን ትዝ አይልሽ?
እንዴ ምንም ምንም ትዝ አይለኝም።
ምንም ትዝ አይልሽም?
ኧረ አስታውሺ።
በእውነት?
ኧረ እኔ ምንም ትዝ አይለኝም። እንዴ።
ዛሬ ቀን ልክ የዛሬ ቀን የዛሬው ቀን ቀኑም ቅዳሜ የዛሬ ዓመት ምን ነበር?
ምን
ምን ነበር? እኔ እንጃ። ልደቴ ነው?
አይደለም።
ልደትክ?
አይደለም። ምን ታስታውሺ?
ምን ነበር? እኔ እንጃ። ምን
የዛሬ ዓመት እኔና አንቺ የአንደኛ ዓመታችንን አብረን የቆየን አልተደገሰም? አፍላ አድርገን ነበረ።
አዎ። እና
አሁንስ ድፍን 2 ዓመታችን።
ወይኔ!
እና ይሄ ለአንቺ የድፍን ዓመታችን ስጦታ ነው።
ይሄን ያክል እንዴት
እና የኔ ስጦታ ነው።
አዎ።
ታዲያ ላንቺ
ይሄ ላንቺ ነው።
እንዴት አስታወስከው?
ይሄም ቀለበት ለአንቺ ነው።
ሲቀለበት ገዛልኝ እንዴ?
ለአንቺ ነው። ጣልሽ አንቺ
እንዴ?
ያዛት እንዴ? አዎ ልክ ሆነ፣ ልክ ሆነ። አልተሳሳትም፣ አልተሳሳትም።
አይደለ?
ወይኔ እንዴት
ወይኔ ደስ ሲል።
እንዴት አወቀው? እቤት የነበረሽ ቀለበት እጄን በላይ ምናምን ስትይ አልነበር ሰሞኑን?
አዎ።
እሱን ሰሞኑን ለካውኝ ከሰሞኑ ጋር ሄድና አሁንም ሰሞኑን ላይ ለክቼ ገዛን።
እሺ።
Surprise አደረግን።
ወይኔ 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 ወይኔ፣ ኃጢአት ነው። ወይኔ ወይኔ፣ በጥርጥር ሚስቴን ገድዬ ነበር። በውሸት ጥርጥር ሚስቴን ገድያት ነበር።
እና ደስ ብሎሻል?
አዎ በጣም ነው።
እንግዲህ እንኳን ደስ ያለሽ። ለሁለት እኔና እሷ ነው የገዛንልሽ። ይሄም ያንቺ ነው። ትንሽ የምትሆን ስጦታ።
ኧረ በጣም ነው የማመሰግነው። ስጦታ ትንሽ የለም። በጣም አመሰግናለሁ። እሺ።
እሺ ምንም ችግር የለም። ዋናው እንኳን አንቺ ደስ ያለሽ።
በጣም አመሰግናለሁ።
ዋናው አንቺ ደስ አለኝ እንኳን።
ማሰባችሁ ራሱ
ወይኔ እስከ ዛሬ ድረስ ለካ ሚስቴን ዝም ብዬ ነው ከመሬት ተነስቼ የምጠራጠረው። ወይኔ ለካ አሁን ለካ ለእሱ አይደለም ገዝቶ የመጣው፣ ዝም ብዬ ነው ከመሬት ተነስቼ ጠራጠር የነበረው። ኡፍ፣ ከመሬት ተነስቼ ነው ሚስቴን ስጠራጠር የነበረው። አሁን ገብቼ እግሯ ላይ ወድቄ ይቅርታ መጠየቅ መቻል አለብኝ።
እና በቃ ሁሌ
አዎ ዋናው ደስ ማለት ነው።
ሚስቴ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ ሚስቴ ይቅርታ ያለ ስራዋ ስራ ሰጥቼ ይኸው ፊቷን ሁሉ አበላሽቼዋለሁ።
ምንድን ነው?
ወይኔ።
ምንም ነገር አንተንም ያለ ስራ ስራ ሰጥቼሃለሁ።
ፊትሽ ምን ሆኗል? ምን ሆኗል ፊትሽ? ተጣልታችሁ ነበር እንዴ? አሁን እኮ ነው ልብ ብዬ ያየሁት።
አዎ፣ አንተንም ያለ ስራ ስራ ሰጥቼሃለሁ። እቃ ገዝተህ ይዛ ስትመጣ እሱ ለአንቺ ነው የገዛው ብዬ ደብድቤያታለሁ። ይኸውልህ አንተና እሷ አብራችሁ ስትወጡ እኔ ሌላ ነገር ነው የሚመስለኝ። እኔ በጣም ስለምወዳት ሰው የሚወስድብኝ ነው የሚመስለኝ።
እህቴ እኮ ነች እሷ።
አዎ ይኸው አሁን እኮ ሰማሁኝ። አሁን እዚህ ጋር ሰማሁ።
እኔና እሷ አንድ ጡት ጠብተን እንዴት እኛ እንዲጠራጠረናል?
አሁን ተደብቄ በር ስር ተደብቄ ቁጭ ብዬ ስሰማ ነበር። ለዚህ ነው መጥቼ ይቅርታ ያልኩት። አንተንም ይቅርታ በድያለሁ። ይቅርታ ይቅርታ
በቃ ችግር የለውም። ችግር በቃ ችግር የለውም።
ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። ላላ ይቅርታ ሳታደርግልኝ እኔ አልነሳም።
ችግር የለውም። በቃ ተነስ ተነስ፣ በቃ ችግር የለውም።
ላላ ይቅርታ ሳታደርግልኝ አልነሳም።
በቃ ይቅርታ ይቅርታ አድርጌልሃለሁ። በቃ ተነስ።